ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን ይህም ያልፋል በሚለው ርዕስ በሮቤል ኃይሌ የተጻፈው ትንታኔ ይዘን ወደ እናንተ ቀርበናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እስከ ዝግጅታችን ፍጻሜ እንድትከታተሉ ጋብዘናችኋል። መልካም ቆይታ ተመኘን። ይህም ያልፋል። ሮቤል ኃይለም እንደጻፈው በኢትዮጵያም በአንዳንድ የውጭ መንግስታት ድጋፍ በመንግስቱ ውስጥ በነበሩ ድብቅ ኃይሎችና በተቃዋሚዎች የተቀሰቀሰው ህዝባዊ ተቃውሞም በተለይ ከ2008 ዓ.ም ጀምሮ ሀገሪቱን ወደ ነውጥ ከቷታል። የነውጡን መስፋፋት ተከትሎ በ2010 ዓ.ም ወደፊት የመጣው የአብይ አስተዳደር የኢትዮጵያውያንን ተስፋ ስጋት ውስጥ ሲጨምረው ጊዜ አልወሰደበትም። ይህ ስብስብ ስልጣን በያዘበት የመጀመሪያ ዓመት በኢትዮጵያና ከኢትዮጵያ ውጭ ሆነው ህዝባዊ እምቢተኝነቱን የመሩም፣ በኤርትራ ድጋፍ ኢትዮጵያን ሊወሩ ወታደሮችን ሲያሰለጥን የነበሩም፣ ከውጭ ጠላቶች ጋር በመሆን በሚዲያ በኢትዮጵያ ውስጥ የዘር ፍጅት ሲያውጅ የከረሙ ፓርቲዎችን፣ ድርጅቶችን፣ ሚዲያዎችንና ግለሰቦችን ወደ ሀገር ውስጥ በማስገባት አንድ ብሎ የጀመረው ስራ መሆኑ ይታወሳል። ይህ አካሄዱም ላዩ ማር ውስጡ ግን መርዝ እንደነበር እያደር ለሁሉም ግልጽ ሆኗል። በጥላቻ ፖለቲካ የተሰባሰቡት አሃዳውያን ጠንካራ የክልል አስተዳደርን በማፍረስ የተዳከሙ ክልሎችን መፍጠር፣ ሲቀጥልም የተማከለ አስተዳደር ውስጥ በማስገባት አምባገነን ፈላጭ ቆራጭ ማዕከላዊ መንግስት መመሰረት ዋና ዓላማቸው በመሆኑም ብልጽግና የሚባል ጠቅላይ ፋሽስት ፓርቲ መስርተዋል። በዚህ ወቅት ነው ታዲያ የአንድ ፓርቲ ምስረታ የተሳሳቱ አካሄዶችን የተቃወመው የትግራይ መንግስትን የሚመራው ህወሓት ጥርስ የተነከሰበት። ሌሎቹ የኢህአዴግ አባል ድርጅቶች በግድም በውድም ብልጽግና ወዳሉት የአንድ ግለሰብ ፓርቲ ተጠቅልለው ሲገቡ ህወሓት ከጭፍለቃው ራሱን አግልሏል። ይህንን ጠቅልሎ የመግዛት እቅድ የተቃወመው የትግራይ ህዝብና ህወሓት ኢትዮጵያን ከድህነት አውጥቶ በፈጣን እድገትና ለውጥ የመራ ያስተዳደርና ያሳደገ ቢሆንም አበው ባጎረስኩት እጄ የተነከስኩ እንደሚሉት ምላሽ የተገላቢጦሽ ሆኗል። የትግራይ ህዝብ እንደ ህዝብ የቀን ጅብ፣ ሌባ፣ ዘራፊ፣ ሀገር ሻጭና ሌሎችም ተብለዋል። የተለያዩ የጥላቻ ፕሮፓጋንዳም ዶኩመንተሪ ተዘጋጅቶበት በሌሎች ህዝቦች መጥፎ ገጽታ እንዲኖረው ሰፊ ስራ ተሰርቶበታል። ለረጅም ዓመታት ከኢትዮጵያ ጠላቶች ጋር የገንዘብ፣ የጦር መሳሪያና ሌሎችም ድጋፎችን ተቀብለው ኢትዮጵያን ለማፍረስ በረሃ ለበረሃ ሲንቀሳቀሱ የነበሩ ፓርቲዎችና ግለሰቦች ዛሬ የኢትዮጵያ ሀገረ መንግስት መስራች የሆነውን ህዝብ ከሃዲ፣ ዘራፊ፣ የእናት ጡት ነካሽ በማለት ሊያጠፉት ሲረባረቡ ማየቱም የሀገሪቱን መፍረስ መሰረታዊ ምክንያቶች ለመሆናቸው ለማወቅ ነብይነት መሆንን አይጠይቅም። አሁን ያለው የብልጽግና መንግስት ቁንጮ ፋሽስት አብይ አህመድ በኢህአዴግ ውስጥ ሆኖ ከኢትዮጵያ ደህንነት ተቋማት መረጃዎችን ለአሁኑ ጌታው የኤርትራ መንግስትና ኢትዮጵያን ለማፍረስ ለሚንቀሳቀሱ ቡድኖች ያቀብል እንደነበር ካለ ህፍረት በሚዲያ መናገሩም የሀገሪቱ ደህንነት ዋስትና የሆነውን የትግራይ ህዝብና መሪ ድርጅት ህወሓትን ለማጥቃት መዘጋጀቱን በገደምዳሜም ቢሆን ይፋ ስለማድረጉም ብዙዎች ይስማማሉ። በዚህ ድብቅ እቅዱ መሰረት ከጣሊያን፣ ከኃይለ ሥላሴና ከደርግ መንግስታት ያልተማረው የብልጽግና ቡድን ካሰባሰባቸው የኢትዮጵያና የትግራይ ህዝብ ጠላቶች ጋር በመሆን በጥቅምት 2013 ዓ.ም ወደ ትግራይ ጦር አዝምቷል። የትግራይ መንግስትና ህዝብ በቂ የሚባል ዝግጅት ባላደረገበት ወቅት የተጀመረው የትግራይ ወረራም ለቁጥር የሚታክቱ ንጹሐንን ቀጥፏል፣ እናቶችን ደፍረዋል፣ ወጣቶች በጥይት የተገደሉ ወደ ገደል ተጥለዋል። ተጋሩ በመሆናቸው ብቻ ከነነፍሳቸው በእሳት ተቃጥለዋል። እጅ እግራቸው ታስሮ ወንዝ ተጥለዋል። በረሃብ እንዲያልቁ ምክንያት ሆኗል። መሰረተ ልማቶችም ወድመዋል። በዓለም ላይ ያልተከሰቱ ሁሉም ግፎች ተፈጽመዋል። ላለፉት 2 ዓመታትም ያለ እረፍት ቀጥሏል። የትግራይ መንግስትና ህዝብም ወረራውን ለመቀልበስ ከፍተኛ ተጋድሎ እያደረጉ ናቸው። እዚህ ላይ ወረራውንም ለመቀልበስ የትግራይ ወታደራዊ አዛዦች ሚናም የአንበሳውን ድርሻ ይዞ እናገኘዋለን። በትግራይ ህዝብ ላይ እየደረሰ ያለው በደል ያሳስባቸው የትግራይ ጄኔራሎች ትግራይን ከነወራሪዎቹ ለማጽዳት በማዕበል ወደ ትግራይ የጎረፈውን የኤርትራ፣ የኢትዮጵያ መከላከያም፣ የአማራ ልዩ ኃይልና የሌሎችም ክልሎች ታጣቂዎች ለመመከት ኑሯቸውን በረሃ አድርገው በረቀቀ ወታደራዊ ጥበብ በዘመቻ አሉላ አባ ነጋም በጥቂት ሳምንታት ውስጥ ዓለም ጉድ የተሰኘበት ወታደራዊ ተልእኮ በመፈጸም አብዛኛውን የትግራይ ክፍል ነፃ አውጥቷል። በትግራዋይነታቸው የማይደራደሩ የሁለት ትውልድ የጦር መሪዎች አርጅተናል፣ አቅም የለንም ሳይሉም ከ9,000 የማይበልጡ የፖሊስ አባላትን ወደ ግዙፍ መከላከያ ተቋም ለማሳደግ አንድ ዓመት እንኳን አልፈጀባቸውም። በወታደራዊ ስነ ምግባር የገነቡትን ኃይል ይዘውም የጠላትን ኃይል በተለያዩ ዘመቻዎች ደብረ ብርሃን ድረስ ደርሰው በፖለቲካዊ ውሳኔ መሰረትና ለሰላም እድል ለመስጠት ሲባል ወደ ደጀን ህዝብ መመለሳቸው ይታወቃል። የትግራይ ህዝብና ሰራዊቱም ላለፉት 2 ዓመታት ካለ መብራት፣ ውሃ፣ ስልክ፣ ኢንተርኔት፣ ባንክ፣ መንገድ በከበባ ውስጥ በመሆን በዓለም ላይ የረቀቁ ድሮኖች፣ ታንኮች፣ ጀቶች ከሚጠመሩም ሁለት ሀገራት ጋር ጠላቶችን በብቸኝነት በጀግንነት እየተፋለመ ይገኛል። የፋሽስት ቡድኑ የኢትዮጵያ ሰራዊትና የሻዕቢያ ጦር የትግራይን ሕዝብ ለማንበርከክ ያላቸውን አቅም ሁሉ መጠቀም ቀጥሏል። ከከዚህ ቀደሙ የአሉላ አባ ነጋ ዘመቻ ሳይማር በድጋሚ አሁንም የወታደር ማዕበል በማሰማራቱም በመድፍ በድሮን ንጹሐንን በመደብደብ ያለቀው አልቆም ወደ ከተሞች ለመግባት የድሃ ኢትዮጵያውያንን ልጆች በመማገድ ወደ ትግራይ እየዘመተ ነው። በአስር ሺዎችን አስጨፍጭፎ ወደ አንዳንድ ከተሞች በመግባትም በትግራይ ሕዝብ ላይ ቀደም ብሎ የጀመረው ጄኖሳይድ በማስቀጠል ላይ እንደሚገኝ በርካታ መረጃዎች እየወጡ ናቸው። በዚህ ጦርነት በትግራይ ሕዝብ ላይ በቃላት የማይገለጹም እጅግ የሚዘገንኑ በደሎች ከኢትዮጵያ ሰራዊት ጎን በመሆን እየፈጸሙ ያሉት በዋናነት የኤርትራ ወታደሮች በጥላቻ ታውሮ የሚመጣው የአማራ ልዩ ኃይልና ፋኖ ናቸው። በአንጻሩ ዓለም አቀፍ ድርጅቶችና ሀያላኑ መንግስታት ለዩክሬን የሰጡትን አንድ አስረኛ ትኩረት እንኳን ለትግራይ መስጠት አቅቷቸው ዳር ላይ ሆነው ባሳስበውናልና አስደንግጦናል መግለጫ ማላገጣቸውን ቀጥለዋል። ታንክና መድፍ የሌላቸው የሰብአዊ መብት ተቋማት ግን የችግሩን አሳሳቢነት በየጊዜው በማስረጃ አስደግፈው በማጋለጥ በፋሽስቶቹ የኢትዮጵያና የኤርትራ መንግስታት ላይ ማዕቀብ እንዲጣል እየወተወቱ ናቸው። ዓለም ከሃዲዋ ጆሮ ዳባ ልበስ ብትለውም እዚህ ላይ በተባባሰው የትግራይ ጦርነት ሲቪሎችን ለመከላከል ሲባል በኢትዮጵያና በኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዎች ጥሪ ማቅረቡ ተጠቃሽ ነው። ወራሪዎቹ ግን አሁንም ይህንን ጽሑፍ በምታደምጡበት ወቅት ሳይቀር የትግራይን ሕዝብ በድሮን በከባድ መሳሪያና በጦር ጄቶች ሳይቀር እየጨፈጨፉት ይገኛሉ። የትግራይ መንግስትና ሰራዊት አስተማማኝ ደጀን ነው ባሉት የትግራይ ሕዝብ ላይ መከራውን ለማብዛት ደሙን ቢያፈሱበትም በህልውና ላይ የመጣውን ጠላት ለማንበርከክ ካለመታከት መስዋዕትነትን እየከፈለ ነው። በሽሬና በአካባቢው ላይ በተፈጸሙ የንጹሐን ጥቃቶች የደረሰውን ግፍ በማየቱም በተባበሩት መንግስታት ድርጅት ዋና ጸሐፊ ወዳጃቸው ፋሽስቱ አብይ አህመድ ላይ መረር ያለ ተቃውሞ አንስተዋል። የኢትዮጵያ ሁኔታ ከቁጥጥር ውጭ ወጥቷል በማለት መግለጻቸውም የሰሞኑ መነጋገሪያ ነበር። የዓለም አቀፉ ማህበረሰብ በወራሪዎች ላይ ጫና ለማሳደርና እርምጃዎች ለመውሰድ እጅጉን የዘገየ ቢሆንም እርዳታ ከመከልከልና ከመግለጫ ባለፈም የተለየ የተግባር ድጋፍ ለሚሻው የትግራይ ህዝብ ጠብ ያለ ስራ ለመስራቱ እያስወቀሰው ይገኛል። የኢትዮጵያና የኤርትራ መንግስታት የመተማመኛ ሰነድ በሚል ካዘጋጁት ሰነድ ለመረዳት እንደሚቻለውም ያለ የሌለ ኃይላቸውን በመጠቀም የትግራይን ህዝብ ማፈናቀልና አንድነቱን በማፍረስ ለዘመናት ቀና እንዳይል ወጥነው እየሰሩ እንደሚገኙም የዓለም አቀፉ ማህበረሰብ መገንዘብ እንደሚገባውም የፖለቲካ ተንታኞች እያሳሰቡ ይገኛሉ። በሌላ በኩል የትግራይ መንግስት ሰራዊትና ህዝብ ለጦርነት መርህ በመገዛት በውጊያ የማረካቸውን የፋሽስቶቹ መንግስታት ወታደሮች በምህረት ደጋግሞ እየለቀቀ ይገኛል። ሰላምም ሆነ ድርድር በአንድ ወገን ጥረት ብቻ የሚሳካ ባለመሆኑም የትግራይ መንግስት ቅዱስ ቅዱስ መጫወትን ትቶ ጥንቃቄ የተሞላበት እንቅስቃሴ እንዲያደርግ በበርካታ ተጋሩ ጭምር ወቀሳ እያስተናገደ ይገኛል። ለወቀሳ ከዳረገው የትግራይ መንግስት ውሳኔዎች መካከል የእነኚህ ሰዎች ንግግር መስማት አስፈላጊ ነውና ይሄውላችሁም።
አማራዎች አትዘንጉ። ትክክለኛ ጁንታ መሆኑን ካረጋገጣችሁ እዛው መግደል ነው።
መቀሌ ሳንደርስ አንቆምም፣ እናሸንፋለን። መቅረት የሚባል የለም። የቅማላም ትግሬ የታባቱም ድረስ ተከትለን ነው የምናጠፋው።
እውነት ነው፣ እውነት ነው።
አባቴ።
በጦርነት መሃል ቦታዎችን የመልቀቅና የመያዝ ሁኔታ በተለያዩ ምክንያቶች የሚያጋጥም ሲሆን ዋናው ጉዳይ አጠቃላይ ጦርነትን ማሸነፍ ላይ ትኩረት ተደርጎ እየተሰራ እንዳለም የትግራይ ወታደራዊ ኮማንድ ማሳወቁ ይታወሳል። በአብራኩ ክፋዮች ምንም ጥርጥር የሌለው የትግራይ ሕዝብ በየትኛውም የሀገሪቱ አገዛዞች ደርሶበት የማያውቅ በደልና ግፍ እየተፈጸመበት ቢሆንም ከዚህ ሁሉ ግፍ ታግሎ እንደሚወጣ ግን እርግጠኛ መሆን ይቻላል። ጨፍጫፊዎቹ ከአባቶቻቸው ሊማሩ እንደሚገባም ደጋግሞ እያሳሰበ ይገኛል። በዓለም ላይ የወቅቱ እጅግ ደም አፋሳሽ የሆነው የትግራዩ ጦርነት ፈተናዎች፣ ጭፍጨፋዎችና ግፎች ጎልተው የሚታዩበት ቢሆንም የትግራይ ሕዝብና ሰራዊት በከፍተኛ ጀግንነት በዲፕሎማሲውና በወታደራዊ መስክ በከፍተኛ ሁኔታም ጠላትን በማዳከም ላይ ናቸው። በቀጣይም በሚሰሩ ስራዎች የወራሪ ኃይል ለአንዴና ለመጨረሻ ጊዜ በትግራይ ሕዝብና ሰራዊት ላይ ይነሳ መቀበሩ አይቀርም። በትግራይ ሕዝብ ላይ እየደረሰ ያለው ግፍና ጭፍጨፋ ያልፋል። ኢትዮጵያውያንና ኤርትራውያን ግን ነግበኔ ብለው ማሰብ ካቃታቸው መጪው ጊዜ የከፋ እንደሚሆን ሳይታለም የተፈታ ነው። ሮቤል ኃይሌ ነኝ። በሌላ ዝግጅት እስከምንገናኝ ሰላም።
ትኽበር ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
ዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።